አባቶቻችን አስተውላችሁ ሰምታችሁ ከሆነ ምንድን ነው የሚለው? ረድኤተ እግዚአብሔርን አጋዥ በማድረግ ማንበብ እጀምራለሁ። ረድኤተ እግዚአብሔርን አጋዥ በማድረግ መጻፍ እጀምራለሁ። ያለ እግዚአብሔር ረዳትነት ማረስ፣ መቆፈር፣ መጻፍ፣ መደጎስ፣ ማንበብ፣ መተርጎም፣ ላክልኝ፣ የራሴን ንብረት ላክልኝ ብሎ ለላከ እነሱ ገዳዮች፣ እነሱ አውዳሚዎች፣ እነሱ ሰቃዮች፣ እነሱ ደብዳቤዎች ጭራሽ ባለቤቶች ነው ብቻ ወራሹ እኮ ነው ብሎ ተጠቋቁሞ ወራሽ ያሉትን ገለው የእሱን ርስት ለመውሰድ ተማምለው ተነጋግረው ገንዘብ መውደድ እኮ እንደዚህ ነው ነገራችን። ቅዳሴ በመካከላችን ተገኝቶ ሕያውና ዘላለማዊ ቃሉን እንዲያስተምረን የእሱ ፈቃድ ይሁንልን። ዝውእቱ ወራሲሁ፣ ወራሹ ይህ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 38 ላይ የምናገኘው ኃይለ ቃል ነው። ወራሹ በሉ እስኪ ሁላችሁ ይህ ነው። ቃሉን የምናገኘው ልድገምላችሁና የማቴዎስ ወንጌል ምዕራፍ 21 ቁጥር ስንት አልኳችሁ? 38 ላይ እናገኘዋለን። በሌላ መልኩ በቅዳሴው መካከል የተነበበው ቅዱስ ወንጌል ነው። የተነበበውን ሰምታችኋል። ከማቴዎስ ወንጌል ምዕራፍ 21 ቁጥር 33 ጀምሮ እስከ ፍጻሜ ድረስ ነው የተነበበው ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በብዙ መልኩ ምሳሌ እየመሰለ አስተምረዋል፣ ተናግረዋል፣ የእግዚአብሔር መንግሥት ሰብኳል። በዚህ በዛሬው ቅዱስ ወንጌል ደግሞ ቁጥር 33 ላይ ስንመለከት ብእሲ ባለቤት ተከለ ዐጸደ ወይን ይላል። እነሆ አንድ ሰው ባለቤት የሆነ ሰው የወይን ተክልን ተከለ ይለናል። የምን ተክል? የወይን ተክል የምታውቁ ሰዎች አላችሁ? እዚያ ውስጥ ምን ይመስላል? የሚበላ ሳይሆን ቅጠሉ ማለት ነው። ሐረግ ነገር ነው አይደል? ልክ ነው። የወይን ተክል ተከለ ይህ ሰው ባለቤቱ የሆነ ሰው። በነገራችን ላይ የወይን ተክል በጣም ብዙ እንክብካቤ የሚፈልግ፣ ጥንቃቄ የሚፈልግ፣ ጥበቃ የሚፈልግ ተክል ነው የወይን ተክል። የወይን ተክል የተከለ ሰው ዙሪያውን ያጥራል። የወይን ተክል የተከለ ሰው በጥበቃ ያስጠብቃል። የወይን ተክል የተከለ ሰው ግንብ ይገነባል። የወይን ተክል የተከለ ሰው ሐረግ ነገር ስለሆነ ወይን እንዳይሰባበር መደገፊያ ወይም ዳስ ይሰራለታል። ይህ ብቻ አይደለም። የወይን ተክል በባህሪው የእንስሳትን የአራዊትን ኮቴያቸውን ትንፋሻቸውን አይፈልግም። ምናቸውን አይፈልግም? የአራዊቱን ኮቴ የአራዊትን ትንፋሽ አይፈልግም። ምክንያቱም ይደርቃል። ብዙ እንክብካቤ ይፈልጋል ብያቸዋለሁና። ስለዚህ ይሄ የወይን ተክል እንክብካቤ ስለሚፈልግ የሚተክሉ ሰዎች ከሚያደርጉት አንዱ ቀበሮም ይሁን ሌላ አራዊትም ይሁን ጃርትም ይሁን ወደ ወይን ቦታ እንዳይገባ በሩ ላይ ወጥመድ ያጠምዳሉ። ምን ያጠምዳሉ? ወጥመድ ያጠምዳሉ። በዚህ በመኃልየ መኃልይ ምዕራፍ 2 ቁጥር 15 ላይ አስግሩ ለነ ቈናጽለ እለ ያማስኑ ዐጸደ ወይንነ፣ ዐጸደ ወይንነ ይጽጊ ይላል። ወይናችን አብቧልና፣ ምናችን አብቧልና? ወይናችን አብቧልና የወይኑን ቦታ የሚያጠፉትን የሚያበላሹትን ቀበሮዎችን አጥምዳችሁ ያዙልን ይላል። ቅድም እንዳልኳችሁ የወይን ቦታ ቀበሮ፣ አራዊት፣ እንስሳት ከገቡበት ፍሬ አይሰጥም።
አያብብም፣ አያፈራም። ከቀበሮ ከሌሎች አራዊት ሁሉ መጠበቅ ያስፈልገዋል። በእርግጥ ነው መኃልየ መኃልይ ላይ ያለው ምዕራፍ 2 ቁጥር 15 ላይ ያለው ቃል ቀበሮ የተባሉት በሌላ ትርጉም መናፍቃን ናቸው። ምክንያቱም መናፍቃን የቀረቡት፣ መናፍቃን ወደ እሱ የመጡበት፣ መናፍቃን ያስተማሩት፣ የእነሱን ትንፋሽ ማለት የእነሱን ቃል የሰማ ገነት መንግሥተ ሰማያት ላይ አይወርስም። የጽድቅ ፍሬ ሊያፈራ አይችልም። መልካም ፍሬ ሊኖረው አይችልም። የሃይማኖት ፍሬ ሊኖረው አይችልም። ስለዚህ ከዚህ አንጻር ቀበሮዎችን ያዙልን። ለምን? እነሆ ወይናችን አብቧልና ለፍሬ የሚደርስበት ጊዜ ደርሷልና እያለ ይናገራል የእግዚአብሔር ቃል። ይህ ብቻ አይደለም። ወይን ከሚያስፈልገው እንክብካቤ መካከል አንዱ ደግሞ በየዓመቱ ጥሩ ፍሬ እንዲሰጥ በየዓመቱ ደግሞ መገረዝ አለበት። ምን ያስፈልገዋል አልኳችሁ? መገረዝ ያስፈልገዋል። ምን እንዲያገኝ፣ ምን እንዲሰጥ? ፍሬ እንዲሰጥ፣ ፍሬ እንዲያስገኝ፣ ጥሩ ፍሬ እንዲኖረው፣ ብዙ ፍሬ እንዲኖረው ለወይን ከሚደረገው እንክብካቤ መካከል አንዱ በየዓመቱ መግረዝ ነው። በዚህ በኦሪት ዘሌዋውያን ኦሪት ዘኍልቍ ላይ ምዕራፍ 24 ላይ ስትመለከቱ እንዲህ የሚል ቃል ተጽፎ እናገኛለን። ቁጥር 3 ላይ እነሆ እርሻህን 6 ዓመት ሙሉ እርሻህን ዝራ፣ 6 ዓመት ሙሉ ወይንህን ቁረጥ፣ ከዛ አሳርፈው ይላል። በየጊዜው መቁረጥ መገረዝ እንደሚያስፈልግ ለምን? ፍሬ እንዲሰጥ፣ ፍሬ እንዲያስገኝ። ሰው ወይንን የሚያክል ነገር ተክሎ ፍሬ ካላገኘ ምን ትርጉም አለው? እኛ እኮ እጽዋትን የምንተክለው በሁለት መንገድ ነው። አንድም ጥላ እንዲሰጡ፣ ኦክስጅን እንዲያመርቱ፣ አንድም ደግሞ ፍሬ እንዲሰጡ ነው። አይደለም? ፍሬ የማይሰጥ ከሆነ፣ ጥላም የማይሆን ከሆነ ዛፍ መትከላችን፣ ውሃ ማጠጣታችን፣ መኮትኮታችን፣ መንከባከባችን ምን ትርጉም አለው? ትርጉም ሊኖረው ይችላል? አይኖረውም። ስለዚህ ለወይኑ የሚደረገው እንክብካቤ በጣም ብዙ ነው። ከዚህም በላይ መዘርዘር ይቻላል። ይሄ የወይኑ ባለቤት የሆነው ሰው ወደ መጽሐፍ ቅዱሱ ወደ ዋናው ሐሳብ ወደ ዛሬው ስንገባ የወይኑ ባለቤት የሆነው ሰው ወይንን ተከለ ይላል። ምንን ተከለ? ወይንን ተከለ። ወይንን ከተከለ በኋላ ግን አጥሩን አጠረ፣ ያዙ፣ ግንብን ገነባ፣ መጭመቂያን ማሰለት ወይም ሰራለት። ይሄንን ነገር ሁሉ ለወይኑ እንክብካቤ የሚያስፈልገው ነገር ሁሉ ካሟላ በኋላ በሉ ጠብቁልኝ ብሎ ለገበሬዎች አስጠብቆ እርሱ ወደ ሌላ ሀገር ሄደ ይላል። ወደ ሌላ ሀገር ሄደ። ለአደራ ሰጥቶ ለገበሬዎች አስረክቦ ጠብቁት ብሎ ተንከባከቡት ብሎ ፍሬው ሲደርስ እመጣለሁ ብሎ ቀጠሮ ሰጥቶ እሱ ሄደ። ለወይኑ የሚያስፈልገው ነገር ሁሉ ተሟልቷል። የጎደለ ነገር የለም። አጥሩ አያሰጋም፣ ግንቡ አያሰጋም። ወይኑ ቢደርስ ለመጭመቂያ ተዘጋጅቷል። ወጥመዱም አለ። ቀበሮች አይገቡም፣ ጃርቶች አያልፉም። ሁሉ ነገር ካስተካከለ በኋላ ለገበሬዎች አደራ አስጠብቆ ወይን ሰጥቶ እሱ ወደ ሩቅ ሀገር ሄደ። የፍሬው ዘመን የፍሬው ጊዜ መኸር በደረሰ ጊዜ ማለት ነው። በነገራችን ላይ ወይን በክረምት አያፈራም። ይህን ታውቃላችሁ? በክረምት ምን አይልም? አያፈራም። በተለይ አሁን ቆላማ ቦታ ላይ ኢትዮጵያ ውስጥ የኖራችሁ ሰዎች ታውቁታላችሁ። በበጋ ሰዓት ነው ወይን የሚያፈራው። በበጋ ሰዓት አረንጓዴ ይሆናል፣ ቅጠሉ ያምራል። በክረምት ሰዓት ግን ቅጠሉ ይረግፋል። የሚገርማችሁ ነገር አንዳንዴ የመድረቅ ሁኔታዎችም አሉ። ለዛ ነው መገረዝ የሚያስፈልገው ማለት ነው። ፍሬ እንዲሰጥ እንደ አዲስ እንዲወጣ ከስር ማለት ነው። ስለዚህ የፍሬ ጊዜ ደረሰና የመኸር ጊዜ ደረሰና ባለቤቱ ፍሬ ሽቶ ፍሬ ፈልጎ ወይኔን እኮ አስጠብቄአለሁ ከወይኔ ፍሬ እፈልጋለሁ ብሎ መልእክተኞችን ላከ። ምኖችን ላከ? ምን እንዲያመጡለት ነው? ምን እንዲያመጡ አልኳችሁ? የወይን ፍሬ እንዲያመጡለት መልእክተኞችን ላከ። በሉ ባደራ አስጠብቄዋለሁና እነዛ አደራ ጠባቂዎች ይሰጧችኋል፣ ሄዳችሁ የወይኑ ፍሬ ይዛችሁልኝ ነው ብሎ ላካቸው። የሚገርመው ነገር ግን እነዛ መልእክተኞች ሲመጡ የጠበቃቸው ተቃራኒ ነበረ። እነዛ አደራ ጠብቆ የተባሉ ሰዎች ባለቤቱ መልእክት ልኮ የሰደዳቸውን እነዛን መልእክተኞች ተቀብለው ግማሾቹን በድንጋይ ደበደቧቸው፣ ወገሯቸው። ግማሾቹን በዱላ ደበደቧቸው፣ ግማሾቹን ደግሞ ገደሏቸው። መከራ ጸኑባቸው። የሞት አለ፣ የቆሰለ አለ፣ አካሉ የጎደለ አለ፣ ብዙ መከራ የተሰቃየ አለ። በሕይወትና በሞት መካከል ትተውት ሄዱ ሰዎች። የሚገርም ነው። ስለዚህ ከመጀመሪያዎቹ መልእክተኞች የተመለሰ የለም ማለት ነው። ፍሬ እንፈልጋለን እናመጣለን ብለው የሄዱ ሰዎች፣ መልእክት እናደርሳለን ብለው የሄዱ ሰዎች፣ ለዛ ለወይኑ ባለቤት እሺ እንታዘዛለን ብለው የሄዱ አገልጋዮች እነዛ ጉዳት ደረሰባቸው፣ መከራ ደረሰባቸው። አንዳንዶቹ ሞትን ሳይቀር አስተናገዱ። እንደዛ እንደተደበደቡ እንደሞቱም ባየ ጊዜ ባለቤቱ ከመጀመሪያዎቹ በቁጥር የሚበዙ መልእክተኞችን ድጋሚ ላከ። መልእክተኞቹ ምን አደረገ አልኳችሁ? ላከ ድጋሚ። እነዛ መልእክተኞችም ብዙ ሆነው ስለመጡ አልተቀበሏቸው። መጀመሪያ ላይ መከራ እንዳጸኑባቸው፣ እንደደበደቧቸው፣ እንደገረፏቸው፣ እንደገደሏቸው ሁሉ እነዛ ሁለተኞቹንም መልእክተኞች መከራ ጸኑባቸው፣ ገደሏቸው። የወይኑ ባለቤት አሁንም አልደከመም፣ አሁንም ተስፋ አልቆረጠም። እንደዛ መልእክተኞቹን ሁሉ ገድለውበት እስኪ አሁንስ ልጄን ያፍሩታል ይፈሩታል ብሎ አንድ ልጁን ወደ እነሱ ላከ። ስንት ልጁን አልኳችሁ? አንድ ልጁን። ተቀዳሚ የለውም፣ ተከታይ የለውም፣ የመጀመሪያ የለውም፣ የመጨረሻ የለውም። አንድ ልጁን ልጄንማ ይፈሩታል፣ ልጄንማ ያፍሩታል ብሎ አንድ ልጁን መልእክተኛ አድርጎ ላከ። በሚገርም ሁኔታ ግን እነዛ ሰዎች ልባቸው ሊመለስ አልቻለም። አይ አሁንስ ልጁን የላከው ቢያንስ እንኳን እስካሁን ምክንያት ፈጥረን እነዛን ሰዎች ሁሉ ደበደብን፣ ገደልን። አሁን እንኳን የተወሰነ ፍሬ እንስጥ አላሉ፣ የተወሰነ ምርት እንስጥ አላሉ። እስካሁን እኮ ስላላፈራ ነው፣ እስካሁን እኮ ስላልደረሰ ነው ብለን ምክንያት ሰጥተን ለእሱ የተወሰነ ነገር ሰጥተን እንሸኘው አላሉ። ይልቁንም ደግሞ በተቃራኒ ዝውእቱ ወራሲሁ ኑ ንቅትሎ ወንርከብ ርስቶ፣ ወራሹ ይህ ነውና ኑ እሱን ገለን ርስቱን እንካፈል፣ ገንዘብ እናድርግ፣ የእኛ እናድርግ ተባባሉ። የሚገርም ነው። ብዙ ሰዎች እንደዚህ ናቸው። አደራቸውን አይጠብቁም። የተሰጣቸውን ኃላፊነት አይጠብቁም። ብዙ ሰዎች አስቀምጡልኝ የተባሉት ገንዘብ ሁሉ ቅርጭም አድርጎ በልተው አናውቅም የሚሉ ሰዎች፣ አደራ የሚቆረጥሙ፣ ለአደራ የማይበቁ፣ ኃላፊነት የማይሰማቸው፣ ራሳቸውን በጥቃቅን ነገር የሚያሳንሱ፣ በሚያልፍ ገንዘብ የሰውን ሕይወት የሚያሳልፉ፣ በሚገርም ሁኔታ የተሰጣቸውን ነገር ክደው እነሱ የሚበለጽጉ የሚመስላቸው ሰዎች አሉ። እናንተ ታማኝ ነው ብላችሁ አምናችሁ ያስቀመጣችሁትን ነገር ከስንት ጊዜ በኋላ ስትመለሱ የለም። በጣም ብዙ ሰዎች ይቸገራሉ። በተለይ በዚህ በስደት ላይ ዓለም ውስጥ ያለን ሰዎች፣ በዙሪያችን ያሉ ሰዎች ኢትዮጵያውያን ናቸው። ከኢትዮጵያ ከወጣን በኋላ የቅርብ ተጠሪያችን ዘመዳችን ማን ነው? ኢትዮጵያዊ ሰው ማለት ነው። ከቦሌ ኤርፖርት ከተሻገርክ በኋላ እንኳን አይደለም ሌላ ሀገር plane ውስጥ ራሱ ኢትዮጵያዊ ስታገኝ እንዴት ደስ እንደሚል ይታወቃል አይደል? ስለዚህ ኢትዮጵያዊ ወንድሜ ነው፣ ኢትዮጵያዊት እህቴ ናት፣ ኢትዮጵያዊ ጓደኛዬ ነው ብለው አምነው ገንዘባቸውን አስቀምጠው፣ ሀብታቸውን አስቀምጠው፣ ልብሳቸውን አስቀምጠው በገዛ እህቶቻቸው ወንድሞቻቸው የሚከዱ ሰዎች ብዙዎች ናቸው። እንዲያውም ደግሞ ልክ እንደነዚህ ሰዎች እባካችሁን ዕቃችንን ብለው ሲጠይቁ ፍሬ ፈልገው የመጡ ሰዎች እንደገደሏቸው ብዙ መከራ ሊያጸኑባቸው ይችላል። እግዚአብሔር ማስተዋል ይስጠን። ሁሉም ነገር ያልፋል። ያልፈ ወገኖች፣ የሰው ነገር ከልክለን እንዴት ሊሆን ይችላል? ይሆናል። አንድ ደጃዝማች ተሰማ እሸቴ የሚባሉ ሰው ነበሩ። በንጉሱ ጊዜ ሰምታችሁ ከሆነ ታሪካቸውን የኢትዮጵያ አዲስ አበባ ንጉሥ በተለይ ታሪክ የምታነቡ ሰዎቹ ታውቃላችሁ። ማን አልኳችሁ ስማቸውን? ደጃዝማች ተሰማ እሸቴ ይባላል። እና በንጉሱ ጊዜ አዲስ አበባ ላይ በርካታ ቤቶች ከነበራቸው ሰዎች አንዱ እሳቸው ናቸው። እና እኒህ ሰው ብዙ የሚከራዩ ቤቶች ነበሯቸው። እንደ አሁኑ የባንኩ ስልጣኔ የለም። ብር በቀላሉ transfer ማድረግ አይቻልም። የቤት ኪራያቸውን የሚሰበስቡት በየቤቱ እየሄዱ ነበር። በየምኑ እየሄዱ አልኳችሁ? በየቤቱ እየሄዱ ያንኳኩ፣ የቤት ኪራይ ደርሷል አምጣ ብር ያሉ ነበር የሚቀበሉት። እና ከዕለታት አንድ ቀን ወቅቱ ክረምት ነው፣ ወርሃ ክረምት ነው። የቤት ኪራያቸውን ሊሰበስቡ ሲሄዱ ያው የክረምት ዝናብ ይታወቃል አይደለም? መንገድ ላይ እየሄድን ሳይታሰብ ዶፍ ነው የሚዘንበው። እና እሳቸውም የቤት ኪራይ ገንዘባቸውን ሊሰበስቡ በሄዱበት ቅጽበት ከባድ የሆነ ዝናብ ዘነበ። ሩጠው ሄደው እዛ ሰዎቹ ቤት በደረሱና ቢያንኳኩ ቢያንኳኩ ዶፍ የሆነ ዝናብ ነው የዘነበው። ማን ይስማቸው? ማን ያዳምጥ? ከዛ እንዳለ ያ ዶፍ የሆነ ዝናብ ከእሳቸው ላይ አባርቶ መጨረሻ ላይ ዝናቡ ሲቆም ኳኳኳ ሲያደርጉ ማን ነው? እኔ ነኝ ተሰማ እሸቴ እደጅ ቆሜ ያለው በገዛ ቤቴ ያሉ ይባላል። አንዳንዴ እንደዚህ ቢሆን ይመስላል። እዚህ ጋር ስንመለከተው የወይኑ ባለቤት የራሴን ፍሬ ላክልኝ፣ የራሴን ንብረት ላክልኝ ብሎ ለላከ እነሱ ገዳዮች፣ እነሱ አውዳሚዎች፣ እነሱ ሰቃዮች፣ እነሱ ደብዳቤዎች፣ ጭራሽ ባለቤቶቹ ነው ብቻ ወራሹ እኮ ነው ብሎ ተጠቋቁሞ ወራሽ ያሉትን ገለው የእሱን ርስት ለመውሰድ ተማምለው ተነጋግረው ገንዘብ መውደድ እኮ እንደዚህ ነው ነገራችን። ቅዳሴ ጊዜ ላይ ምን ይላል? ገንዘብን የሚወዱ ይነቀሉ። ምን ይበሉ? ይነቀሉ። ምክንያቱም ገንዘብ ያለ ልክ ስንጠቀመው፣ ያለ አግባብ ስንጠቀመው የኃጢአት ስር ይሆናል፣ የኃጢአት ምንጭ ይሆናል፣ የኃጢአት መገኛ ይሆናል። በኃጢአት ውስጥ እንድኖር ያደርገናል በአግባቡ ከተጠቀምነው። ለዚህም ነው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ ወንድሞች ሆይ ይላል፣ ይህን ዓለም ወይም ደግሞ በወደዚህ ዓለም ውስጥ የሚኖረውን ሁሉ ነገር አትውደዱ ይላል። ይህን ዓለም የሚወድ እግዚአብሔርን ይጠላልና ወይም እግዚአብሔርን አይወድምና ይላል። ከእግዚአብሔር ጋር የተጣላ ነውና ይላል። ወገኖቼ ሁሉን ነገር በአግባቡ በልኩ ካላደረግን ከእግዚአብሔር ጋር እንጣላለን፣ ከአምላካችን ጋር እንጣላለን፣ ከባለቤቱ ጋር እንጣላለን። ከእርሱ ጋር እንዳንጣላ አምላካችን እግዚአብሔር ይጠብቀን። እናም ምን አለ አምላካችን መድኃኒታችን ኢየሱስ ክርስቶስ? እንግዲህ የወይኑ ባለቤት ሲመጣ በእነዚህ ሰዎች ላይ ምን ይፈርድባቸው ይሆን? የወይኑ ባለቤት ሲመጣ መልእክተኞቹ ሁሉ ገድለው አንድ ልጁንም ገድለው የእነዚህ ሰዎች ዕጣ ፈንታቸው፣ የእነዚህ ሰዎች ደሞዛቸው፣ የእነዚህ ሰዎች ክፍያቸው ምን ይሆን ይሆን? ከባድ ነው ወገኖቼ። ከእነሱ ያለው ሁሉ ተነጥቆ ለሌላ ይሰጥባቸዋል ብሎ ፈረዱ። ነገር ግን መጨረሻ ላይ ምን ይላል? ይህን ሁሉ ስለ እነሱ እንደተናገረ ፈሪሳውያን፣ ጸሐፍት ፈሪሳውያን አወቁ፣ ተረዱ ነው የሚለው። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስኪ ትንሽ እንመልከት። ይህንን የመጽሐፍ ቅዱስ ክፍል የተወሰኑ ነገሮችን አንስተን እንመልከት። የወይኑ ባለቤት የተባለው ማን ነው? ወይን ተክሎ አጥር አጥሮ ግንብ ገንብቶ መጭመቂያ ምሶ አደራ አስጠብቆ ሄደ የተባለው ሰው ያ ማን ነው ብለን ስንጠይቅ ጎርጎርዮስ የተባለው ሊቅ ብእሲ ባለቤት እግዚአብሔር ውእቱ ይላል። ብእሲ ባለቤት የተባለው የወይኑ ባለቤት ተብሎ የተነገረለት እግዚአብሔር ነው፣ አምላካችን ነው፣ መድኃኒታችን ነው፣ ኢየሱስ ክርስቶስ ነው፣ እግዚአብሔር ነው፣ እግዚአብሔር አብ ነው። እርሱ ባለቤት ነው። የዚህ ዓለም ሁሉ ባለቤት እሱ ነው። የሚተክል፣ የሚያጸድቅ፣ የሚያሳድግ እርሱ እግዚአብሔር ነው በማለት ይናገራል። ስለዚህ ያ እርሱ እግዚአብሔር አምላካችን ነው ካለ በኋላ ወይን የተባለው ደግሞ አጸደ ወይኑኒ ቤተ እስራኤል እሙንቱ ይላል ቅዱስ ጎርጎርዮስ። ወይን የተባለው የወይን ተክል የተባሉት እነሱ እስራኤላውያን ቤተ እስራኤል ናቸው ነው የሚለው። ማናቸው አላልኳችሁ? ቤተ እስራኤል። እነሱም በወይን ተመስለዋል። ወይን ብሏቸዋል። በዚህ በቅዳሴው መካከል በዜማ ሲሰበክ እንደሰማችሁት መዝሙር 79 ቁጥር 8 ላይ አጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልከ ኪያ። ትርጉም ከግብፅ የወይን ተክል አመጣህ፣ አሕዛብን አሳደድክ፣ እሷንም ተከልክ ይላል። ከግብፅ ምንን አመጣህ አለ? የወይን ተክል፣ የወይን ግንድ ማለት ይቻላል። አመጣህ፣ አሕዛብን ደግሞ አሳደድክ፣ እሷን ተከልክ ማለት ግብፃውያን 430 ዓመት ሙሉ ማነው እስራኤላውያን 430 ዓመት ሙሉ በየት ኑረዋል? በግብፅ ኑረዋል አይደል? በስደት ተሰደው ኑረዋል። ከዛ በኋላ እነሱን ከዛ አወጣሃቸው ማለት ነው። በተዘረጋች እጅ በበረታች ክንድ እነሱን ነፃ ካወጣቸው በኋላ አሕዛብን አሳዶ አባሮ የተስፋይቱን ምድር ከነዓንን እነሱን አውርሷቸዋልና አጸደ ወይን አፍለስከ እምግብፅ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የደረሰ መከራቸውን የተገነባ ግንባቸውን ያወረሳቸው እግዚአብሔር እንደሆነ ሲናገር ነው። ያ አጸደ ወይን የተባሉት የወይን ተክል የወይን ግንድ የተባሉት እስራኤል ናቸው። ስለዚህ በዚህ መጽሐፍ ቅዱስም ክፍል የምንመለከተው ስለ ወይን የተነገረው ስለ እስራኤል፣ ስለ ቤተ እስራኤላውያን፣ ስለ ቤተ ክርስቲያን የተነገረ ነው። ምክንያቱም ቀደም ሲል በእስራኤል ዘሥጋ ናቸው፣ እኛ ደግሞ እስራኤል ዘነፍስ እንባላለን። እስራኤል ዘሥጋ አልፈዋል፣ እስራኤል ዘነፍስ ዛሬም አሉ። የእግዚአብሔርን መንግሥት የሚወርሱት እስራኤል ዘሥጋ አይደሉም፣ እስራኤል ዘነፍስ እኛ ነን። ስለዚህ ስለ እኛም ጭምር የተነገረ ነው ማለት ነው ወገኖች። መጀመሪያ ለነሱ፣ መጨረሻው ፍጻሜው ደግሞ ለእኛ የተነገረ ነው። ስለዚህ አጸደ የተባሉት፣ አጸደ ወይን የተባሉት፣ የወይን ተክል የተባሉት እነርሱ እስራኤላውያን ናቸው። ወገኖቼ እንግዲህ እግዚአብሔር አምላካችን ተክል ተክሎ ወይን ተክሎ ከዛም ጠባቂዎችን ሹሞ ወይም እነሱን አስቀምጦ እንደሄደው ሁሉ በወቅቱ የነበሩ መንፈሳውያን መሪዎች፣ ስጋውያን መሪዎችን እንደሾማቸው ስልጣን፣ ሹመት የሚገኘው ከእግዚአብሔር እንደሆነ ነው። ከማን ነው የሚገኘው? ከእግዚአብሔር። ማንም የራሱ ሊያደርግ አይችልም ስልጣን። ማንም የራሱ ገንዘብ ሊያደርግ አይችልም። በጉልበታቸው የሞከሩ ሰዎች ነበሩ፣ የጣሩ ሰዎች ነበሩ። ገብተው ልክ ጽንሐውን ይዘው እናጥናለን ሲሉ ግን ግንባራቸው ላይ ለምጽ ወጣባቸው ይላል። እግዚአብሔር ከዚህ ይሰውረን። መደፋፈር መጨረሻ መጥፋት ነው የሚያመጣው፣ ሞትን ነው የሚያመጣው። ስለዚህ ስልጣን ሁሉ የሚሰጥ እግዚአብሔር ነው። ስልጣን ሰጣቸው። ወይኑን የሚንከባከቡበት የሚጠብቁበት ስልጣን ሰጣቸው። ያ ስልጣን ደግሞ ሕገ ኦሪትና ሕገ ወንጌል ነበር። ለብሉይ ኪዳን ሕገ ኦሪትን ሰጣቸው። ስለዚህ ከዛም በኋላ ፍሬ ሲያፈራ በሚያፈራበት ሰዓት መልእክተኞቹን እንደላከ የንስሐ ፍሬ እንዲያፈሩ፣ የጽድቅ ፍሬ እንዲያፈሩ፣ የቅድስና ፍሬ እንዲያፈሩ፣ የመንግስቱ ፍሬ እንዲያፈሩ አስቀድሞ አበይት ነቢያትን ላካቸው። እነማንን ላካቸው? አበይት ነቢያት የሚባሉት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ሌሎችም አበይት ነቢያት ተላካቸው። እነሱም ኃጢአት ሰርታችኋል፣ እግዚአብሔርን በድላችኋል፣ አሳዝናችኋል። ስለዚህ ወደ እግዚአብሔር ተመለሱ፣ ከጣዖት ራቁ፣ እግዚአብሔር ብቻ አምላክ ነው፣ እሱን አምልኩ፣ ካልሆነ ግን ትማረካላችሁ፣ ወደ ባቢሎን ትወርዳላችሁ እያሉ አስተማሯቸው። ነገር ግን የእነሱን ቃል ለመስማት ፈቃደኞች አይደሉም፣ አልነበሩም። ከእግዚአብሔር የተላኩትን መልእክተኞች የእግዚአብሔርን ቃል የሚያስተምሩትን ወንጌላዊ ቅዱስ ዮሐንስ እንደተናገረ ከእግዚአብሔር የተላከ የእግዚአብሔርን ቃል ይናገራል እንዳለ፣ የእግዚአብሔርን ቃል በመናገራቸው የተነሳ ኃጢአት በደል ሳይኖርባቸው ተመለሱ ለንስሐ ብቁ ስላሉ ብቻ ደበደቧቸው፣ ገረፏቸው፣ ገደሏቸው። ከነዛ ውስጥም በመጋዝ የተሰነጠቁ አሉ። ከነዛ ውስጥም እንደ ሽንኩርት የተላጡ አሉ። ከነዛ ውስጥም በድንጋይ የተወገሩ የተደበደቡም አሉ እንደ እስጢፋኖስ። ስለዚህ እነዛ ፈሪሳውያን የሚባሉ ሰዱቃውያን የሚባሉት አስቀድመው የመጡ ነቢያትን አንቀበልም ብለው እነሱን እንደገደሏቸው መናገር። አበይት ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል ካለፉ በኋላ ደግሞ ከነሱ የሚበዙትን ላከ ማለት ደቂቀ ነቢያትን ነው። ከ12 በላይ የሆኑ ነቢያትንም ላከ እግዚአብሔር። እስኪ ቢሰሟቸው ቢመለሱ ለንስሐ ቢበቁ ብሎ ላካቸው። አሁንም ግን ለመስማት ፈቃደኞች አይደሉም። አይገርማችሁም? ዛሬ እግዚአብሔር አገልጋዮችን ልኳል። በአንድም በሌላ መልኩ ወንጌል ይሰበካል። በሚዲያው ወንጌል አለ፣ በዩቲዩብ ወንጌል አለ፣ በፌስቡክ ወንጌል አለ፣ ስብከት አለ፣ ትምህርት አለ፣ በሁሉም ሚዲያ ውስጥ አለ። የሚመለሰው ግን የለም። ለንስሐ የሚበቃ ግን የለም። እግዚአብሔርን የሚፈራ ግን የለም። በቃሉ የሚኖር የለም። የሚሰማ እንጂ የሚያደርግ የለም። የሚያዳምጥ እንጂ የሚፈጽም ሰው የለም። ጆሮ ዳባ ልበስ ብሎ ዝም ብሏል። ያ የነቢያትን ዘመን ያሳየናል። ያ የነቢያትን ዘመን ያስታውሰናል። ይሰማሉ። እንዲያውም እነሱ በቁጣ ሰባኪዎችን ይገላሉ፣ ሰባኪዎችን ያጠፋሉ። ከዛም ደቂቀ ነቢያትን ቢልክባቸውም እነሱ ለመመለስ ቃሉን ለመስማት ንስሐ ለመግባት ፈቃደኞች አልነበሩ። ይልቁንም የሚመጡት ሁሉ ይገሉ ነበረ። በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 31 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። አባቶቻችሁ ነቢያትን እንደገደሉ እናንተ ራሳችሁ ምስክሮች ናችሁ፣ መሰከራችሁ ይላቸዋል። አይ እናንተ አባቶቻችሁ ነቢያትን ገደሉ ብሎ ሲናገር እኛ እኮ አልገደልንም አባቶቻችን ናቸው እኮ ብሎ ስለተናገሩ ማለት ነው። የጊዮርጊስን ግብር የበላ ለፍልፍ ለፍልፍ ይለዋል አሉ። እንደዛ ነው የሆነው መሰለኝ ይናገሩ ነበር። ስለዚህ የመጡት መልእክተኞች ሁሉ ከመግደል ወደ ኋላ የማይሉ ሰዎች ነበሩ። ከዚህም በኋላ ነው እንግዲህ አምላካችን እግዚአብሔር ልጄንስ ያፍሩታል ይፈሩታል ብሎ ተቀዳሚ ተከታይ የሌለውን አንድ ልጁን እርሱን ክርስቶስን ላከ። ልጁን ላከ ማለት ክርስቶስን ላከ፣ ለቤዛ ዓለም ላከ። መድኃኔ ዓለም ለቤዛ ዓለም ሰዎች እንዲድኑ፣ ሰዎች እንዲፈወሱ፣ ሰዎች እንዲመለሱ፣ በሲኦል ያሉት ወደ ገነት፣ በሞት ያሉት ወደ ሕይወት እንዲሻገሩ አንድ ልጁ ክርስቶስን ላከ። ሊቁ ሲናገር እንዲህ ይላል፣ ነአምን አበ ፈናዌ ወነአምን ወልደ ተፈናዌ ወነአምን መንፈሰ ቅዱሰ ማሕየዊ። ማለት በላከ በአብ እናምናለን፣ በተላከ በወልድም እናምናለን፣ ማሕየዊ በሚሆን በመንፈስ ቅዱስም እናምናለን ይላል። አሁን ላኪ ተላኪ ኑሮ አይደለም፣ ፈቃዳቸው አንድ መሆኑን መናገር ነው። አብ ላኪ ወልድ ተላኪ ኑሮ አይደለም። ቅድም በቅዳሴ ማርያም ሰምታችኋል አይደለም? አብ አባት በመሆን ከወልድ አይበልጥም፣ ወልድ ልጅ በመሆን ደግሞ ከአብ አያንስም ይላል ቅዳሴ ማርያም። ስለዚህ ፈቃዳቸውን አንድ መሆኑን መናገር ነው። ለድኅነተ ዓለም አምላካችን መድኃኒታችን ኢየሱስ ክርስቶስ እንደመጣ የሚናገር የሚያሳይ ነው። ነገር ግን አምላካችን መድኃኔ ዓለም ለቤዛ ዓለም ቢመጣም እነሱ ግን ጠልተው ተመቅኝተው ወራሹ ይህ ነው ብለው ይዘው ከከተማ ወጥተው በቀራንዮ አደባባይ ላይ እንዲሞት አደረጉት። የሚገርም ነው። አይሁድ መድኃኒታቸውን ጠሉ ተብሎ ተጽፏል። ሰው እንዴት መድኃኒቱን ይጠላል? ሰው እንዴት መዳኛውን ያጠፋል? የመጣው እኮ ሊያድናቸው ነው፣ ቤዛ ሊሆናቸው፣ ያውም ደግሞ ከእነሱ ወገን የመጣ፣ ከይሁዳ ወገን መጥቶ እነሱ ራሳቸው ግን ጠላት ሆኑት። ለሰው ቤቱ ጸሩ ሰብአ ቤቱ ተብሏል እኮ። ለሰብእ ጸሩ ሰብአ ቤቱ፣ የሰው ጠላቱ ቤተሰቡ ነው ተብሎ ከሩቅ አይመጣም። በዙሪያ ያለው ጓደኛ፣ ቤተሰብ ያልከው፣ ወዳጅ ያልከው ያ ነው ጠላት የሚሆን። አንድ የሚገርም ጥቅስ አለ ታክሲ ውስጥ የምታነቡት፣ ግን መልእክቱ ጥሩ ነው ይመስለኝ። የእግዚአብሔር ሆይ ከወዳጅ ጠብቀኝ፣ እኔ ራሴን ከጠላቴ እጠብቃለሁ አይነት ነገር አይደል? ራሴን ከጠላቴ እጠብቃለሁና ከወዳጅ ጠብቀኝ። ከጠላትማ ራስ ትጠብቃለህ፣ ሲመጣ በዚህ በኩል ታልፈህ ትሄዳለህ። ወዳጅ ነው እንጂ እየሳቀ ካጠገብህ ሆኖ አለሁልህ እያለ ጓደኛዬ እያለ እያቃጠረ ሞትን የሚያፋጥንልህ እየሳቀ እየደገፈ የጉድጓድ አፋፍ ላይ የሚያቆም እሱ ነው። እነዚህ ከወገኖቹ ከነሱ ወገን መጥቶ አልተቀበሉትም። ወደ ወገኖቹ መጣ፣ ነገር ግን አልተቀበሉትም ይላል ቅዱስ ዮሐንስ በወንጌሉ። ስለዚህ ሊቀበሉ ፈቃደኞች አልነበሩ። አስቀድሞ እግዚአብሔር ግን በረድኤት ጠብቋቸው ነበረ። ቅጥር የተባለው ረድኤት ነው። ምንድን ነው አልኳችሁ? ረድኤት እግዚአብሔር በሉ እስኪ ሁላችሁ። ቅጥር የተባለው ምንድን ነው አልኳችሁ? ረድኤት እግዚአብሔር። ወይኑ በአጥር በቅጥር እንደተጠበቀ ሁሉ እግዚአብሔርም እስራኤላውያንን እስራኤል ዘሥጋ በአጥር በቅጥር አስጠብቋቸው ነበረ። ያ ደግሞ ምንድን ነው ካላችሁ ረድኤተ እግዚአብሔር ነው። ያለ እግዚአብሔር ረዳትነት መዋል ማደር ይቻላል እንዴ? ይቻላል? አባቶቻችን አስተውላችሁ ሰምታችሁ ከሆነ ምንድን ነው የሚለው? ረድኤተ እግዚአብሔርን አጋዥ በማድረግ ማንበብ እጀምራለሁ። ረድኤተ እግዚአብሔርን አጋዥ በማድረግ መጻፍ እጀምራለሁ። ያለ እግዚአብሔር ረዳትነት ማረስ፣ መቆፈር፣ መጻፍ፣ መደጎስ፣ ማንበብ፣ መተርጎም፣ መማር፣ ማስተማር አይቻልምና ብሎ ተርጉሞታል። ያለ እግዚአብሔር ረዳትነት ወደዚህ የመጣ አለ? ያለ እግዚአብሔር ረዳትነት ቁሞ ያመሰግናል? ያለ እግዚአብሔር ረዳትነት ቃሉን የሚሰማስ የሚናገር ሳለ የለም። እሱ ሲረዳን ሁሉ ነገር የሚሆነው። መዝሙረኛው ቅዱስ ዳዊት በመዝሙር 117 ቁጥር 6 ላይ እግዚአብሔር ረዳቴ ነው ይላል። እግዚአብሔር ምን ነው? ሁላችሁም ተናገሩት። እግዚአብሔር ረዳቴ ነው። እግዚአብሔር ሁልጊዜ የሚረዳን እሱ ብቻ ነው። ይረዱናል ያልናቸው ሰዎች አንድ ቀን ፊታቸውን ሊመልሱብን ይችላሉ። ይረዱናል ብለን የተመካንባቸው ሰዎች አንድ ቀን ሊርቁን ይችላሉ። አጣህም፣ ገረጣህም፣ ከሳህም፣ ጠቆርክም፣ አገኘህም አላገኘህም፣ ወፈርክም፣ ቀጠንክም፣ ረዘምክም፣ አጠርክም ሳይል ሁልጊዜ የሚረዳ ግን እግዚአብሔር ብቻ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መዝሙረ ዳዊት መዝሙር 120 ቁጥር 3 ላይ ጀምረን ስናነብ የምናገኘው ቃል አለ። ምንድን ነው የሚለው እግዚአብሔር ቃል? ናሁ ኢይዴቅስ ወኢይነውም ዘያዐቅቦ ለእስራኤል። የእስራኤል ጠባቂ እግዚአብሔር አይተኛም አያንቀላፋም ይላል። በእሱ ረድኤት ነው ሁሉም የሚኖረው። በቀረበው መናገር ነው እንጂ ያለ እግዚአብሔር ረድኤት፣ ያለ እግዚአብሔር አጋዥነት፣ ያለ እግዚአብሔር ድጋፍ፣ ያለ እግዚአብሔር ጥበቃ የሚኖር ማንም ሰው የለም፣ ሊኖርም አይችልም። ነገር ግን ጠባቂያቸውን፣ ተንከባካቢያቸውን፣ አኗሪያቸውን፣ ታዳጊያቸውን፣ መጋቢያቸውን፣ ሁሉ ነገራቸውን፣ በመንገዳቸው መሪያቸውን፣ ነፃ አውጫቸውን እግዚአብሔርን ኢየሱስ ክርስቶስ ሲመጣ ግን እነሆ ወራሹ ይህ ነውና እሱን ገድለን ርስቱን እንካፈል ብለው ተነጋግረው ከከተማ ወጥተው በመስቀል ላይ ሰቀሉት። ይህንን ለመናገር ተፈልጎ ነው። ኑ ርስቱን እንካፈል እንውረስ ማለታቸው በሶስት ነገር ነው። በአጭሩ አንደኛ መምህርነትን ገንዘብ እናድርግ ለማለት ነው። እሱ በሚያስደንቅ ሁኔታ ድውዮችን እየፈወሰ ሙታንን እያነሳ ያስተምር ነበርና መምህርነቱን ለመውሰድ ፈልገው ግን አይቻልም። ሁለተኛው ደግሞ በቀሚሴ ላይ ዕጣ ተጣጣሉ፣ በእጀ ጠባቤም ላይ ዕጣ ተጣጣሉ ተብሎ እንደተጻፈ ዮሐንስ ወንጌል ምዕራፍ 19 ቁጥር 24 ላይ የእሱን ልብስ የሆነውን መካፈላቸውን መናገር። ሌላው ሶስተኛውና የመጨረሻው ደግሞ እነሆ ሁላችንም ምዕመናን ሁሉ የእግዚአብሔር ልጆች ሆነን ሳለ ለእሱ የሚገብሩ ለእሱ የሚሆኑ የእሱ የሆኑትን ሁሉ እኛ እንውሰድ፣ እሱ በጉባኤ የሰበሰባቸውን ሁሉ እኛ እንሰብስባቸው ማለታቸው ነው። ነገር ግን ወገኖቼ እግዚአብሔር ካላለ የምንሰበስበው ነገር ይኖራል? መሰብሰብም መበተንም ማን ሲል ብቻ ነው? እግዚአብሔር ሲል ብቻ። እነሱ ግን አልተረዱም ነበርና ወራሹን ገለው መውረስ ፈለጉ። ወገኔ ወራሹን ገለህ ልውረስ አትበል፣ አይሆንም። በዚህ መልኩ የራሳቸውን ሕይወት አደጋ ውስጥ የጣሉ ሰዎች አሉ።
ታዲያ የወይኑ ባለቤት ሲመጣ እነዚህ ሰዎች ምን ያደርግባቸው ይሆን ሲባል ጌታ እንዲህ ብሎ መልሷል። በትርጉማዊ ላይ እንደተቀመጠው መምህርነታቸውን፣ ኃላፊነታቸውን፣ አባትነታቸውን፣ ንጉስነታቸውን፣ ገዥነታቸውን ሁሉ፣ ልጅነታቸውን ሁሉ ከነሱ ወስዶ ለአሕዛብ ይሰጣቸዋል። እግዚአብሔር ከዚህ ይሰውረን። የእኛ የሆነው ነገር እንዳይወሰድ፣ መንፈሳዊነቱ እንዳይወሰድ፣ አገልግሎቱ፣ ቅዳሴው እንዳይወሰድ፣ ምስጋናው እንዳይወሰድ፣ መንፈሳዊ አገልግሎቱ በጎነቱ እንዳይወሰድ፣ ምጽዋቱ እንዳይወሰድ፣ በጎነቱ እንዳይወሰድ ያስፈልጋል። መጽናት ያስፈልጋል። ከጸናን ግን የሚወሰድብን ሳይሆን የሚጨመርልን ነገር ይበዛል። እናም ወገኖቼ እነዛ ሰዎች ለወይኑ ባለቤት ወይን አንሰጥም ብለው ፍሬ አንሰጥም ብለው የመቱት ሁሉ ገደሉ። እነዚህ ሰዎች ስለ ወይኑ አያስቡ፣ አይጨነቁ። ወይኑ አፈራ አላፈራ፣ ወይኑን አበበ አላበበ፣ ተመቸው አልተመቸው፣ እንክብካቤ ተደረገለት አልተደረገለት፣ ተኮተኮተ አልተኮተኮተ፣ ውሃ ጠጣ አልጠጣ፣ ምንም አይመስላቸውም። እነሱም ብቻ ይላቸው፣ እነሱም ብቻ ይመቻቸው፣ ለእነሱ ሁሉ ነገር ብቻ ይደላደል። ስለሌላው አይመለከታቸውም፣ አያስቡ፣ አይጨነቁ። ዛሬም ስለሚመሩት የማይጨነቁ ሰዎች አሉ። ስለ ምዕመናን የማይጨነቁ አሉ። ስለ አገልጋዮች የማይጨነቁ አሉ። ስለ ወጣቶች የማይጨነቁ፣ ስለ ሕፃናት የማይጨነቁ አሉ። እግዚአብሔር አምላካችን ማስተዋልን ይስጠን። በዚህ የተነሳ ስንቱ ወይን አራዊት ረገጠው። በዚህ የተነሳ ስንቱ የወይን ፍሬ ለባለቤቱ ሳይደርስ መንገድ ላይ ቀረ። የማይገባቸው ሰዎች በሉት ያን ፍሬ፣ የማይገባቸው ሰዎች ወሰዱት ያን ፍሬ። ፍሬው ሁሉ የማን ነበረ? የወይኑ ባለቤት ነበረ። መሰጠት የሚገባው ለወይኑ ባለቤት ነው። ያ የወይኑ ባለቤት ደግሞ እግዚአብሔር ነው። የንስሐ ፍሬያችን እግዚአብሔር ጋር ይድረስ። የጽድቅ ፍሬያችን እግዚአብሔር ጋር ይድረስ። የአገልግሎት ፍሬያችን ከእግዚአብሔር ጋር ይድረስ። ሌላ እንዳይወስደው አደራ እንጠብቀው ወገኖች። ቀበሮዎች እንዳይወስዱት፣ ተኩላዎች እንዳይወስዱት፣ እንዳይረግጡት፣ መርዛማ የሆነው ትንፋሻቸውን እንዳይተነፍሱበት። ይሄ ማለት መናፍቃን ናቸው ብያቸው ቅድም። ስለዚህ የጽድቅ ፍሬያችንን ከንቱ እንዳናደርገው፣ ምድራዊ እንዳይሆን ከእውነተኛው ግንድ አነ ውእቱ ዐረገ ወይን፣ ዮሐንስ ወንጌል ምዕራፍ 15 እኔ የወይን ግንድ ነኝ ብሏልና የወይን ግንድ ከሆነው ከክርስቶስ ተጣብቀን እንድንኖር አምላካችን እግዚአብሔር ይርዳን።